ይህም አገር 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 ይላል ይህ ሀገረ ብርቁ።
የሰው ያለ እያሉ ነው። ድረሱልን።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምናላችሁ እያላችሁበት ቦታ ውድ ኢትዮጵያውያን ሰላም ብያለሁ። ውድ ጓደኞቼ በሙሉ ሰላም ሰላም ሰላም፣ እንደምናላችሁ። በዛሬው ዕለት አጠር ያለች መረጃ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንግዲህ የሁላችሁ የጨለማ ጉዞ ወይንም እያያችሁ ምሽት አሁን ላይ ያለሁትኝ በሳውዲ አረቢያ ነው፣ ሪያድ ያለሁትኝ ጉዞ እንግዲህ በእናንተ ጉዞውን ከፊት ለፊት ያላችሁ መረጃውን እነግራችኋለሁ ማለት ነው። ማባሪያ የሌለው የስደተኞች ጉዞ፣ ደላሎች ሰንሰለት ከኢትዮጵያ እስከ ሳውዲ አረቢያ አሁንም የበረሃው ጉዞ እንደቀጠለ ነው። በየመን እስከ ጅቡቲ ለመጓዝ ያስባችሁ ተመለሱ። ትላንትና ተንቀሳቃሽ ቪዲዮዎች ማህበራዊ አውታር ላይ እንደተለቀቀው አሁንም የስደተኞች እንደቀጠለ ነው። በሳውዲ አረቢያ ድንበር ላይ ቁጥራቸው በርከት ያለ ዜጎች በመሀል በረሃ ላይ ድረሱልኝ የሚል ቪዲዮ ተንቀሳቃሽ ለቀው ነበረ። ሳውዲ አረቢያ ሕግ አስከባሪዎች ድንበር ላይ ዜጎችን ከመያዝ ይልቅ መሳሪያና የሚሳኤል ነው ህይወታቸውን ማጥፋት የተያያዙት ማለት ነው። እንግዲህ ወዳችሁ ከተደፋችሁ እንግዲህ ምንም ማድረግ አይቻልም። ይሄንን እያወቃችሁ ነው ጉዞ የጀመራችሁት ማለት ነው ውዶቼ። እባካችሁን ስደት አስከፊ ነው፣ አትጓዙ ነው። ነገር ግን ባለፉት 10 ወራት እስከ አንድ አመት ያሉ እስረኞች እንዳሉ ወደ ሀገር እንዳልገቡ ይታወቃል። ይህንን አስመልክቶ እስረኞች ባሉበት ሀገር ዳግም ሌላ ስደተኛ ድንበር ላይ ይገኛሉ። ከ450,000 በላይ ዜጎች ህገወጥ በሚገኙባት በዚቹ በሳውዲ አረቢያ ማለት ነው። እንግዲህ ነገር ግን ወደ ሀገር ነገ ዛሬ እንገባለን በሚል እስር ቤት ተዘግቶባቸው የሚቆዩ እህት ወንድሞች አሉ፣ መፍትሄ ያላገኙ እስካሁን ነው ማለት ነው። በዚህ ጉዳይ መንግስት አጽንኦት ሰጥቶ ዜጎቻችን ወደ ሀገር በፍጥነት ማስገባት ቢታደግልን። ለመምጣት ያሰባችሁ በህገወጥ ዜጎች እዚህ ያሉት መፍትሄ አላገኙም። ለመምጣት አታስቡ። በሶማሌ በጅቡቲ በኩል እንዲሁም በየመን በኩል ጉዞ የጀመራችሁ መንገድ ላይ ያላችሁ አላችሁ፣ እባካችሁን ድንበር ላይ ከመያዝ ይልቅ ህይወታችሁን ነው የምታጡት። ታውቁታላችሁ። አሁን ደግሞ ባስ ያለ ነው እንግዲህ ያው አንደኛውን ሁለት ሆናችሁ እንኳን ብትጓዙ አንደኛውን በጥይት መቶ አንደኛውን ሬሳውን አሸክማችሁ ነው ጉዞ የምትቀጥሉት ማለት ነው። እባካችሁ አድምጡ፣ አድምጡ፣ አድምጡ ነው። እህት ወንድም ያላችሁ ልጆች ንገሯቸው። በየክፍለ ሀገር መረጃ ማይደርሳቸውንም አድርሱ ነው የምለው። አሁን ላይ የቆየ ነው ግን ከበድ ያለ ነገር ነው። ነገር ግን ምን አለ መሰላችሁ፣ ሁላችንም የደላላችሁን ደላላ የምትሉትን ሰው ጠቁማችሁ ካላስያዛችሁ ይሄ የስደት ሰንሰለት አሁንም ቢሆን አያቋርጥም፣ ይቀጥላል። ቢያንስ ስደት ወደ ሳውዲ አረቢያ ከተጀመረ before ከ30ና 40 ዓመት በፊት ሊሆን ይችላል ብዬ ነው የማስበው። ምክንያቱም በጣም ደግሞ በጣም ስደተኛ መፍለስ የጀመረው በዚህ በ10 ዓመት ውስጥ ነው ወደ ሳውዲ አረቢያ በጣም ሰዎች የሚመጡት ማለት ነው። እንግዲህ በቅርብ ቀን ጉዞ ይጀምራል ተብሏል። እሱንም መፍትሄ ቶሎ እንዲሰጥ እንፈልጋለን። በወሬ ደረጃ አይደለም። እንግዲህ መንግስት ዝም አትበል። ዜጎች ብዙ ባለሀብቶች አላችሁ። ማንም ስለ ዜጋ ሲጮህ አላየውም። ብዙ ፖለቲካ አባሎች አላችሁ። ማንም ስለ ዜጋው ሲጮህ አላየውም። ሁሉም ለወንበር ስትጋፉ ነው የማየው። ከባድ ነው መቼም፣ እግዚአብሔር ለሁላችንም ይድረስልን ነው የምለው። በቅርብ ቀን ያው ይጀምራል ተብሏል። የጊዜ ሰሌዳ መሰረት ኢትዮጵያ ኤርላይንሶች ያው ዲዛይን ባደረጉት መሰረት በጊዜ ሰሌዳው መሰረት ያው flight ኦች ይኖራሉ። በቀን 2000 በረራ፣ 3000፣ 4000 በረራ እየተባለ ነው እንግዲህ በአንድ flight ማለት ነው። እስከ 400 ነው የሚይዘው። ሶስት flight ከሆነ አራት ጊዜ ሶስትና አባዝታችሁ ወደ 1000 ምናምን ነው የሚገባው ማለት ነው። ወደ 1600።
እንደዛ አካባቢ ነው የሚገባው ማለት ነው። አስልታችሁ ድረሱበት። ፕሮግራሙ መሰረት በፍጥነት እንዲጀምር የዘወትር እንግዲህ ልመናችን ነው። ዜጎች እናንተ መውጣታችሁን አታቆሙም፣ እኛም መለመናችንን አናቆምም። ዜጎች በሀገራቸው ተርበው ተጠምጠው የሚሰሩት አጥተው በጦርነት፣ በዘር ጭፍጨፋ፣ በብሔርተኝነት እንደገና ደግሞ እንደዛ አልሆን ሲላችሁ ሀገር ጥላችሁ ትወጣላችሁ። እባካችሁን አጽንኦት ሰጥታችሁ አዳምጡ። እናት ያለ ቀባሪ፣ አባት ያለ ልጁ በበረሃ ለምን ትቀራላችሁ? ለምን ትጓዛላችሁ? ባላችሁበት ቦታ ሆናችሁ ህይወታችሁን መምራት ትችላላችሁ። ማንም ስደት መጥቶ የተሳካለት የለም። በተለይ አረብ ሀገራት ህይወታችሁ ያልፋል። ህጉ በጣም ከባድ ነው። እንደ ኢትዮጵያ ህግ አይደለም። ከእስር ቤት ሬሳችሁ ነው የሚወጣው። ይሄንን ደግሞ አስረግጣችሁ ሁሉንም ነገር ታውቃላችሁ ማለት ነው። እንግዲህ የኔ ቤተሰቦች እህት ወንድም ላላችሁ መልእክት አስተላልፉ። ታናናሾቻችሁ መንገድ የገባችሁ ይኖራሉ። እባካችሁን ነው የምለው። እንግዲህ እግዚአብሔር ልቦና ይስጣችሁ። ለመጓዝ የሚያሰባችሁ በህገ ወጥ አትጓዙ። በህገኛ ብትጓዙ እንኳን ሰው ሀገር መታችሁ በህጋዊ ብትሆን የሰው ሀገር የሰው ነው ምንጊዜም በወረቀት እንጂ እኛ ከነሱ ጋር የደም ዝምድና ስለሌለን ማለት ነው። ስለዛ በላችሁ ላይ ችግር አታምጡ። አገራችንን ብንሰራ ኖሮ የት በደረስን ኖሮ ነበረ። ነገር ግን አሁን ላይ ያለው ነገር በጣም ከባድ ነው። ወጣቱስ ምን ይስራ ሀገር ላይ ይሄንን በታየበት ማለት ነው። ስደተኛው ሊገባ ሲል ምን ሰራለው ሀገር ይላል። ሀገር ያለው ደግሞ ውጪ ሀገር ለእኛ አልሆነችም ጥለናት እንሰደድ የሚል ነው። እና እባካችሁን እንግዲህ ልብ ይኑራችሁ። ያው ሁሉ ነገር የሚያምረው ሁሉም ነገር በሀገር ነው እና እኔ እንግዲህ በሀገሬ ነው ሁሉ ነገር የሚያምረኝ ማለት ነው። ያው እኔም ሀገር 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 አለኝ ሀገር፣ እኔም ሀገር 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 አለኝ ሀገር የሚታይ በሩቁ። ዜማውን አበላሸች። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ መልካም ቆይታ ይሆንላችሁ። ከዛሬው ጋር አብሮን የነበረው አብሬያችሁ የነበርኩት ሜሎናይት ነኝ። እንግዲህ መልካም ጊዜ ተመኘውላችሁ ለሁላችሁም መልካም።